ስርየት የለም ነው የሚለው። ገብቷችኋል? ስለዚህ በደም ብቻ ነው ስርየት የሚባለውን ነገር ማግኘት የሚቻለው። የህይወት በሉት፣ የመንፈስ በሉት፣ የነፍስ በሉት፣ የስጋም በሉት፣ whatever የትኛውም ነገሮቻችን ስርየትን ማግኘት ካስፈለገ የኢየሱስ ደም ያስፈልጋል። ስለዚህ ነው መጽሐፍ ቅዱስ ደም ሳይፈስ ስርየት የለም ያለው። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ክፍል ላይ እንግዲህ በዕብራውያን ላይ የሚናገረው የመጽሐፍ ቅዱስ ክፍል የመጀመሪያው ነገር የሚነግረን ስለ ደም ነው የሚናገረው። ሁለተኛው ደግሞ በደም ውስጥ ስለሚመጣው ስርየት ነው የሚነግረን። ስለዚህ ሁላችሁ ይህንን ፋሲካ የሚባለው ነገር ሲታሰብ መታሰብ ያለበት ስለ ኢየሱስ ደም ነው ብዬ አስባለሁ። ለዛ ነው መጽሐፍ ቅዱስ ስትመለከቱ ስለ ደሙ ታላቅ ክብር እየሰጡ፣ ራእይ ላይ ስትመለከቱ የታረደው በግ ምስጋናና ክብር ባለጠግነት ይገባዋል እያሉ ለእሱ እየሰገዱ ክብርን ይሰጡ ነበር ይላል። ለምንድን ነው እነዚህ 24 ሽማግሌዎች ምስጋናና ክብር ይሰጡታል ብላችሁ ብትጠይቁኝ የተናገሩት ቃል አለ። ምን ብለዋል? ለታረደው በግ ምስጋናና ክብር ባለጠግነት ይገባዋል።
አሜን። አሜን።
እስኪ ጮክ ብላችሁ ይገባዋል በሉ።
ይገባዋል።
ጌታዬ ይገባዋል በሉ።
ጌታዬ ይገባዋል።
እግዚአብሔር ይመስገን።
አሜን።
ለታረደው በግ ምስጋናና ክብር ይገባዋል።
አሜን።
Because በሱ ነው ዓለም የምትድነው። በሱ ነው ሰዎች የሚድኑት። ሰዎች ከኃጢአታቸው ተሰርዮላቸው በደላቸው ተወገደላቸው እግዚአብሔር ፊት በድፍረት መቅረብ የሚችሉት በደሙ ነው።
ሃሌሉያ፣ ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖች ሆይ ዛሬ እንደው ባጭሩ አራት ነገሮች ብቻ ነግሬያችሁ ጨርሳለሁ። የደሙን ውጤት፣ ደሙ ያመጣልንን መጽሐፍ ቅዱሳዊ እውነትና መጽሐፍ ቅዱሳዊ እውቀት አራት ነገሮች እነግራችኋለሁ። የመጀመሪያው ነገር ከደም ይኸውላችሁ የኢየሱስ ክርስቶስ ደም ጉልበታም ነው። የኢየሱስ ክርስቶስ ደም ኃይል አለው። የኢየሱስ ክርስቶስ ደም ታላቅ ነው፣ ሕያው ነው፣ ለዘላለም የሚኖር።
አሜን።
ይኸውላችሁ የኢየሱስ ደም ዛሬም ትኩስ ነው።
አሜን።
ሰው ታውቃላችሁ፣ ከሞተ dead ከሆነ በኋላ ትኩስ ደም የለም አይደለም። ዛሬ አንድ ሚስጥር ልንገርህ፣ የኢየሱስ ደም ግን ዛሬም ትኩስ ነው።
አሜን። አሜን።
እስኪ ጮክ ብላችሁ የኢየሱስ ደም ትኩስ ነው።
የጌታ
ዛሬም ያስተሰርያል፣ ዛሬም ያድናል፣ ዛሬም ያድናል።
ዛሬም ያድናል። ዛሬም ያድናል።
ጌታ ይባረክ። እንዲህ አይነት ጌታ ነው የምናመልከው። እንዲህ አይነት አምላክ ነው የምናመልከው። ወገኖቼ የምናመልከው፣ የምንሰግድለት፣ የምንሆንለት ጌታ ዛሬም ሕያው ነው። ሞቶ ያልቀረ፣ በድል ያለ፣ ዘመንን ጠብቆ ደግሞ መጥቶ የሚወስደን፣ በክብር የሚወስደን፣ ሞታችንን የሰበረልን፣ እስራታችን የበጠሰልን፣ ቋጠሯችን የፈታ፣ ጥያቄያችን የመለሰ፣ በዙፋኑ ላይ ያለው የዘላለም አምላክ እግዚአብሔር እሱ የተባረከ ይሁን።
ሃሌሉያ።
ስሙ ይባረክ። ወገኖቼ የኢየሱስ ደም ዛሬ ምንድን ነው? ትኩስ ነው። ትኩስ ነው። አጋንንት የማይችለው፣ ዲያብሎስ የማይችለው፣ ሰይጣን የማይችለው፣ ሟርተኛ የማይችለው፣ ደጋሚ የማይችለው፣ ድግምት የማይችለው የኢየሱስ ደም ዛሬም ሕያው ነው። ዛሬ ምንድን ነው? ሕያው ነው።
አሜን።
ዛሬም ይሰራል።
አሜን።
የጨለማውን ስራ እያፈረሰ ከንቱ እያደረገ ትኩስ ሆኖ የሚኖር፣ ስለ ሰዎች የሚማልድ፣ ለኃጢአትን ይቅርታ የሚሰጥ፣ ለበደል ይቅርታ የሚሰጥ ስሙ ይባረክ። ይሄ ደም የተባረከ ይሁን። ይሄ ደም ይባረክ። የኢየሱስ ደም ይባረክ። በሰማይ የኢየሱስ ደም ይባረክ። በምድር የኢየሱስ ደም ይባረክ። የአምላኬ ደም ይባረክ። የጌታዬ ደም ይባረክ። የኢየሱስ ደም ይባረክ። ደም ይባረክ። ኦ መንፈስ ቅዱስ፣ ኦ አምላኬ እግዚአብሔር አባት፣ ስለዚህ ክቡር ደም ጌታ አመሰግንሃለሁ። ስለዚህ ትኩስ ደም አመሰግንሃለሁ። ስለዚህ ጉልበታም ደም አመሰግንሃለሁ። ስለዚህ ኃያል ደም አመሰግንሃለሁ። እግዚአብሔር ስሙ ይባረክ። ወገኖቼ ደሙ ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው፣ ኃይል አለው።
ዛሬም የሚሰራ የኢየሱስ ደም ዛሬ ምን ያደርጋል? እስኪ ጮክ ብላችሁ ይሰራል በሉ። እስኪ ይሰራል በሉ። ይሰራል በሉ። እስኪ የኢየሱስ ደም ምን ይላል? ይሰራል። ስሙ ይባላል። ስለዚህ የኢየሱስ ደም ዛሬም ትኩስ ነው። ዛሬም ያስተሰርያል። ዛሬም ያድናል። ጌታ ይመስገን። ስለ ኢየሱስ ደም ይህንን ካልኳችሁ በኢየሱስ ክርስቶስ ደም ምንድን ነው የመጣልን? ምንድን ነው የሆነልን? እሱን ነው ላሳያችሁ የምፈልገው። መጽሐፍ ቅዱሳችን ላይ ስንመለከት ዘጸአት 24:6 ላይ የኢየሱስ ክርስቶስ ደም ወይም ደግሞ ምሳሌ ተደርጎ የኮርማዎችና የፍየሎች ደም ያደረገውን ስትመለከቱ በአዲስ ኪዳን ደግሞ እንደዚሁ በኢየሱስ ደም የሆነው አነጻጻሪ እንትን ነው መልእክት አለ። ስለዚህ እዚህ ጋር ላሳያችሁ እፈልጋለሁ። የመጀመሪያው ነገር የኢየሱስ ደም ያደረገው ነገር ምንድን ነው ታውቃላችሁ? መሰዊያውንና መስዋዕቱን ነው የቀደሰው። እየሰማችሁ ነው? መሰዊያ አለ። መሰዊያ ላይ ደግሞ የሚሰዋ ነገር አለ። በደንብ ስሙ። ምን አለ? መሰዊያ አለ። መሰዊያው ላይ ደግሞ የሚሰዋ ነገር አለ። ይኸውላችሁ በአዲስ ኪዳን፣ በብሉይ ኪዳን የሚሰዋው መስዋዕት የሚሰዋበት ቅድም አንብቤላችኋለሁ። በሂሶጵ ደሙን ይረጫሉ። ስለዚህ ዕቃው ይቀደሳል። ከኔ ጋር ናችሁ? ዕቃው ምን ያደርጋል? ይቀደሳል። ስለዚህ ዕቃው ከተቀደሰ በኋላ በጉን አምጥተው ደግሞ የሚሰዋውን ቀድሰው ነው ለእግዚአብሔር ምን የሚያቀርቡት? መስዋዕት የሚያቀርቡት። በደንብ ስሙ። በአዲስ ኪዳን እኛ የእግዚአብሔር ልጆች የሆንን ወይም ደግሞ የእግዚአብሔር ባሪያዎች የሆንን ልጁ ኢየሱስ ክርስቶስ በደሙ እኛን ቀደሰ። እየሰማችሁ? Okay። መሰዊያው ይሄ ነው። ጌታ ይመስገን። የእግዚአብሔር መሰዊያ ይሄ ነው። መሰዊያውን ነፍሴን፣ መንፈሴን፣ ስጋዬን በልጁ በክርስቶስ ኢየሱስ ምን አደረገው? ቀደሰው። እስኪ ቀደሰው በሉ። እስኪ ቀደሰው በሉ። እስኪ ይሄ ሰውነት በሉ።
ይሄ ሰውነት፣ ይሄ አካል በልጁ በኢየሱስ ደም የተቀደሰ የእግዚአብሔር ማደሪያ መገልገያ ነው።
ይሄ አካል በልጁ በኢየሱስ ደም የተቀደሰ የእግዚአብሔር ማደሪያ መገልገያ ነው። እግዚአብሔር ይመስገን።
አሜን።
ስለዚህ ይሄ ማደሪያ፣ ስሙኝ በደንብ እዚህ ጋር፣ ይሄ ማደሪያ በደሙ የተቀደሰ ነው።
አሜን።
ከዚህ ማደሪያ ውስጥ ደግሞ የሚወጡ መስዋዕቶች ሁሉ በደሙ የተቀደሱ ናቸው።
አሜን። አሜን። አሜን።
ይኸውላችሁ ዛሬ ለእግዚአብሔር የምንሰዋው ባልተቀደሰ ነገር አይደለም።
አሜን፣ አሜን።
ይኸውላችሁ መስዋዕቱ መቀደስ አለበት፣ መሰዊያው መቀደስ አለበት።
አሜን።
ለዛ ነው መጽሐፍ ቅዱስ ቅድስናችን ክርስቶስ ነው ይላል።
አሜን።
እየሰማችሁ ነው። ስለዚህ በክርስቶስ ኢየሱስ ተቀድሼ ለራሱ ለክርስቶስ የማቀርባቸው ነገሮች ሁሉ በደሙ የተቀደሱ፣ እግዚአብሔር የሚቀበላቸው፣ በእግዚአብሔር ፊት የሚያሸታቸው፣ አምላክ የሚያሸታቸው መስዋዕቶች ይሆናሉ።
አሜን።
ኢየሱስ ጌታ።
አሜን።
ይኸውላችሁ እግዚአብሔር የሚቀበለው መስዋዕት የተቀደሰ መስዋዕት ነው። የሰማችሁ?
አሜን።
ሁለተኛ ደግሞ እግዚአብሔር የሚቀበለው መስዋዕት በተቀደሰ መስዋዕት የሚቀርብን መስዋዕት ነው።
አሜን።
እየሰማችሁ? አሁን ይኸውላችሁ ይሄ የተቀደሰ መስዋዕት ዝም ብሎ የመጣ አይደለም። እኛ መጣ ነው አይደለም። ደስ አይልም? እንኳን አላመጣ። እስኪ በሉ እስኪ እንኳን አላመጣ። በእኔ መሆን አልችልም፣ በአንቺ ልትሆኚ አትችይም። ለዛ ነው የኢየሱስ ደም የቀደሰ።
አሜን።
እስኪ አሜን በሉ።
አሜን።
የኢየሱስ ደም ምን አደረገ? ቀደሰ።
አሜን።
ለዛ ነው መጽሐፍ ቅዱስ ሲናገር እናንተ ቅዱሳን አይደለም? እናንተ ቅዱሳን ነው የሚለው እኮ ባይብል። ስለዚህ ቅዱሳን የተባልነው የቀደሰ ደም ስላለ እግዚአብሔር ይመስገን።
አሜን።
ስለዚህ ልንገራችሁ፣ የመጀመሪያው የደሙ ጉልበት ያደረገው ነገር መሰዊያውን ቀድሷል። የሚሰዋውንም ነገር ምን አድርጎታል? ቀድሶታል። ስለዚህ የእኛ ምስጋና ቅዱስ ነው ለጌታ።
አሜን።
ለእግዚአብሔር የምንሰዋቸው የምንሰጣቸው ገንዘቦች፣ ለእግዚአብሔር ብዬ የማደርጋቸው መስዋዕቶች ሁሉ በእግዚአብሔር ፊት የተቀደሱ እንዲሆኑ ያደረጋቸው ደሙ ነው።
አሜን። አሜን።
የሰማችሁ? እግዚአብሔርም የሚያሸተውና የሚቀበለው የኔን መስዋዕት በእግዚአብሔር ፊት እንዲጨስ እግዚአብሔር እንዲያሸተው የቻለበት ትልቁ ምስጢር የደሙ ምስጢር ነው። እስኪ ደሙ ነው በሉ። እስኪ ደሙ ነው በሉ።
ደም፣ የኢየሱስ ደም።
አንድ ነገር ልንገራችሁ፣ ጌታ ምስክሬ ነው። ይሄ ምስጢር ከገባችሁ በጣም በጣም በቃ ሁሌ እግዚአብሔርን ታመሰግናላችሁ። ለምን እንደው ታውቃላችሁ? እግዚአብሔር በደሙ ስርየትን ያላገኘ ሰው ከሚያቀርበው ሚሊዮን ገንዘብ በደሙ ተቀድሶ የሚያቀርበው አንድ ነገር እግዚአብሔር ሚሊዮኖች ጋር እየሰማችሁ ነው? እየገባችሁ ነው ሀሳብ? እግዚአብሔር ሚሊዮኖች ጋር አይደለም ያለው። እግዚአብሔር በደሙ የተቀደሰው በአንድ ልጁ ደም የቀደሰው መስዋዕት ላይ ነው እግዚአብሔር አይኖቹ። እየሰማችሁ? Because ይኸውላችሁ በደሙ የተቀደሰውን ነገር እግዚአብሔር ይቀበለዋል። እግዚአብሔር ይወስደዋል፣ ያሸተዋል። እግዚአብሔር መስዋዕታችሁን አልፈልግም የሚላቸው ሰዎች አሉ። እነዛ እነማን ናቸው ብላችሁ ብትጠይቁኝ፣ በደሙ የማይቀርቡ ሁሉ እግዚአብሔር ዘንድ ተቀባይነት የላቸውም። ራስን ሰውተህለት እንኳን ብታቀርብለት በደሙ ያልቀረበ ነገር እግዚአብሔር ፊት ተቀባይነት የለውም። እንግዲህ ራስን ከመሰዋት የበለጠ ትልቅ መስዋዕት አለ ብዬ አላምንም። እየሰማችሁ ነው? ራሳችሁን ሰውታችሁለት ጌታ ሆይ ይኸው በቃ ራሴን ሰውቻለሁ እንኳን ብትሉት እንኳን ብንለው እንኳን ያለ ደሙ እግዚአብሔር ያንን ነገር አይመለከትም። ያለ ኢየሱስ ደም ያንን መስዋዕትነት አይቀበለውም። ወገኖቼ key ነው። ሴጣን ብዙ ጊዜ ብዙ ብዙ ችግር የፈጠረብን ታውቃላችሁ። ይሄን ስውር አድርጎ በእኛ የምናቀርብ በእኛ ሁሉ ነገር የሆነ ከዛ ወገኖች አይደለም። እኔ እግዚአብሔር ፊት ስቀርብ እኔ ምንም ነኝ። ደሙ አንዴ ቀርቧል። ስለ እኔ የገባ ደም አለ። ስለ እኔ የታረደ ደም አለ። ስለ እኔ የቀረበ ደም አለ። ስለዚህ እኔ እግዚአብሔር ፊት ስቀርብ አንገቴን ተሸማቅቄ ወይኔ ምን ይለኝ ይሆን ወይኔ ምን ወገኖች አልልም። እየሰማችሁ ነው? ድፍረት አለኝ። ድፍረቱ ከየት መጣ? ከራሴ አይደለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወደ አብ የመቅረብ ድፍረትን ሰጠን ይላል። Because ደሙ፣ በደሙ ወደ አብ መግባት ምን ብለናል? ችለናል። ወገኖቼ እግዚአብሔር ፊት ስትቀርቡ የምትሸማቀቁ ከሆነ የደሙ ሚስጥር አልገባችሁ። የሰማችሁ ነው። ሰው እግዚአብሔር ፊት ሲቀርብ የሚሸማቀቅ ከሆነ ያ ሰውዬ ራሱን ነው እግዚአብሔር ፊት ለማሳየት የሚቀርበው እንጂ ደሙን አይደለም። የሰማችሁ ነው። ሰው እግዚአብሔር ፊት ሲቀርብ ትሁት መሆን አለበት። ከእሱ ምንም ነገር እንደሌለ፣ እሱ ምንም እንደማያደርግ፣ እሱ ምንም እንደማይሰራ ሆኖ በደሙ ግን ሙሉ ድፍረት እንዳለው በእግዚአብሔር ፊት ሊቀርብ ይገባል። ስለዚህ ለእኛ መከታችን፣ ለእኛ ኃይላችን ደሙ ነው። ግልጽ ነው አይደል ሀሳብ? ስለዚህ መሰዊያውና መስዋዕቱ በደም የደሙ ውጤቶች ናቸው። በደሙ የመቀደስሽ፣ በደሙ እግዚአብሔር የማጠቡ ትልቅ የእግዚአብሔር ስራ የሆነ ነው ማለት ነው። ስለዚህ የመጀመሪያው የደሙ ጉልበት ያደረገው ምንድን ነው? መስዋዕቱንና መሰዊያውን ምን አደረገው? ቀደሰው። ሁለተኛውን ሀሳብ ላሳያችሁ። ሁለተኛውን ሀሳብ ላሳያችሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እሱን ባነበው ደስ ይለኛል። ሐዋርያት ሥራ ምዕራፍ 20 ቁጥር 28። Okay። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ምን በሉ አለ? ተጠንቀቁ። ይኸውላችሁ ትልቅ እዚህ ጋር underline ማድረግ ያለባችሁ ጌታ የተናገረው ምንድን ነው? ጳውሎስ ሲናገር በገዛ ደሙ የዋጃትን። አያችሁ፣ ይኸውላችሁ በቤተ ክርስቲያን ውስጥ እነዚህ የተሾሙት ሽማግሌዎች ምናልባት ለሰው ግድ ላይኖራቸው ይችላል። የሰማችሁ ነው። ግን ልንገራችሁ፣ በገዛ ደሙ ግን የዋጃት ጌታ፣ የሰማችሁ ነው። ስለዛ ሰው ከማንም በላይ ግድ የሚለው አምላክ ነው።
Yes. አይ በጌታ እውነት።
እየሰማችሁ ነው። በእርግጠኝነት የምነግራችሁ ነገር ዛሬ አንድ ነገር ልንገራችሁ። እናንተ በገዛ ደሙ እንደተዋጃችሁ ከገባችሁ፣ እዚህ ጋር አንድ ሚስጥር ልነግራችሁ እፈልጋለሁ። ስሙ። ይኸው እግዚአብሔር የኔ ባለቤት ነው። ባለቤቱ የዚህ ባለቤት እስኪ በሉቱላችሁ እስኪ የዚህ አካል ባለቤት፣ የዚህ አካል ባለቤት ማን ነው?
እግዚአብሔር።
እስኪ ጮክ ብላችሁ በሉ።
እግዚአብሔር ነው።
እስኪ ጮክ ብላችሁ በሉ።
እግዚአብሔር ነው።
እንግዲህ የዚህ አካል ባለቤት እግዚአብሔር ከሆነ ስለዚህ አካል ማን ነው ግድ የሚለው?
ጌታ ብቻ።
የሚገርማችሁ ነገር እኛ ስለዚህ አካል ከምንጠነቅቀውና ከምናስበው concern ከምናደርገው በላይ ባለቤቱ concern ያደርጋል።
አይ አሜን አሜን።
አሁን ሰይጣን ብዙ ጊዜ ብዙ ሰዎችን የሸወደው ስለዚህ አካል ከአንቺ በለጠ ከእሷ የበለጠ እግዚአብሔር እንደሚያስብ ሳይሆን የሚያደርገው እሷ ስለ እሷ እንደምታስብ አድርጎ ያንን አይምሮ ላይ ያስቀምጣል። ዛሬ ግን እንቀይራለን።
አሜን።
እስኪ አሜን በሉ። ዛሬ ይሄ አስተሳሰብ ይቀየራል።
በኢየሱስ አሜን።
ይኸውላችሁ ለዚህ አካል ባለቤት አለው። ባለቤቱ እግዚአብሔር ነው። ስለዚህ በዚህ አካል ላይ እሳቱ ስትገባ ወገኖቼ፣ እሳት ውስጥ እሷ ስትገባ ባለቤቱ ዝም ብሎ ከሩቅ ሆኖ የሚያይ አይደለም፣ አብሮ የሚገባ ነው።
አሜን አሜን።
እየሰማችሁ ነው? ውሃ ውስጥ ስትገባ ዝም ብሎ ወይ ከንፈሩ መጥቶ ብሎ የሚያይ አይደለም፣ ባለቤቱ አብሮ ይገባል። ስሙ ይባረክ። ይኸውላችሁ ችግር ውስጥ ስትሆኑ ችግር ውስጥ እያየ ከንፈር የሚመጥ ባለቤት አይደለም ይሄ አካል ያለው። እየሰማችሁ? ይሄ አካል ባለቤቱ እያየ ዝም ብሎ ሆነ fun የሚያደርግ አምላክ አይደለም። ለዛ ነው መጽሐፍ ቅዱስ ሲናገር በእሳት ውስጥ ባለፋችሁ ጊዜ፣ በውሃ ውስጥ ባለፋችሁ ጊዜ እኔ ከእናንተ ጋር እሆናለሁ። እንዴ ስሙኝ እስኪ፣ አንበሳ ጉድጓድ ውስጥ ዳንኤል ሲጣል አንበሳ ጉድጓድ ውስጥ እግዚአብሔር ያልገባ መሰላችሁ? ሲድራቅ ሚሳቅ አብደናጎ የእሳት ባህር ውስጥ ሲጣሉ እዛ እሳት ባህር ውስጥ አንድ አራተኛ ሰው አየሁ የተባለው አራተኛው እኮ እሱ ኢየሱስ ነው። ገብቷችኋል? ከውጭ ሆኖ የሚመለከት አምላክ የለንም። ከውጭ የሚያይ አባት የለንም። ዛሬ አንድ ነገር ልንገራችሁ። በገዛ ደሙ የዋጃትን የሚለው መጽሐፍ ቅዱስ ወገኖቼ፣ ይሄ አካል ከዛሬ ቀን ጀምሮ ስትወጡ ከዚህ ሰዓት ጀምሮ ይህን እያሰባችሁ ውጡ። ይሄ ሰውነት የእግዚአብሔር ነው። ይሄ ሰውነት የክርስቶስ ነው። ይሄ ሰውነት የአምላኬ ነው። ስለዚህ ለዚህ ሰውነት ከኔ የበለጠ በጤና እንዲኖር፣ በሰላም እንዲኖር፣ ያለ በሽታ እንዲኖር፣ በመውጣት በመግባቱ የተባረከ ሆኖ እንዲኖር ባለቤቱ ይፈልጋል ከኔ የበለጠ።
አሜን።
እየሰማችሁ? ባለቤቱ ይበልጣል። እንደዛ እንዲኖር ይፈልጋል።
አሜን።
ልክ እንደው የሆነ ነገር እግዚአብሔር የተዋችሁ አይተውም አይተውም። በገዛ ደሙ ዋጅቶሻል።
አሜን።
ይሄ አካል በጌታ ደም የተዋጀ ነው። ይሄ ሰውነት በጌታ ደም የተዋጀ ነው። ስለዚህ ወገኖች ሆይ ዛሬ ይህንን አስቡ። No ሴጣን መጥቶ ውይ ይኸው እንደዚህ ሆንሻል። No፣ አረ እሱ ይሄ የኔ አካል አይደለም፣ ይሄ ሰውነት የኔ ሰውነት አይደለም፣ ባለቤት አለው። ያንተ አይደለም፣ የሰይጣን አይደለም፣ የዲያብሎስ አይደለም፣ የሟርተኛ አይደለም፣ የክፉ አይደለም። ይሄ አካል ባለቤት አለው። ሰማይና ምድር የፈጠረው ጌታ አለ።
አሜን።
ስሙ ይባረክ።
አሜን።
ለዛ እኮ ነው ያዕቆብን መጣና እግዚአብሔር እንደዚህ አለ፣ ያዕቆብ የፈጠረህ አምላክ እግዚአብሔር አይደለ? አትፍራ፣ እኔ ከአንተ ጋር ነኝና ምን አትበል፣ አትፍራ። ስለዚህ ሁላችሁ ባለቤት ያለው አካል ነው ያለው። ስለዚህ ለዚህ ነው ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን አይደለም የሚለው? በገዛ ደሙ ማለት በገዛ ደሙ መዋጀት ማለት ምን ማለት እንደሆነ ታውቃላችሁ? መዋጀት ማለት ይሄ ሰውነት ይኸውላችሁ፣ ይሄ ሰውነት አንድ ወቅት ላይ የእግዚአብሔር ነበር። ከዛ በኋላ ከአዳም ውድቀት በኋላ ይሄ ሰውነት ወደ ሌላ ቦታ ሄዶ ነው፣ shift አድርጎ ነው። ማን ይዞት ነበረ? የጨለማው ዓለም ገዢ አይደል? ኤፌሶን ላይ እንደሚናገረው ጥንት በጨለማው አይደል ነበራችሁ አይደል የሚለው።
ነበራችሁ
ስለዚህ ይሄ አሁን መዋጀት ማለት የኢየሱስ ደም ያደረገው ነገር ምንድን ነው ታውቃላችሁ? ከእግዚአብሔር ወጥተን የነበርነውን ሰዎች ዋጀና መልሶ ወደ ቦታችን። ስለዚህ አሁን ይኸውላችሁ ከሰይጣን መንግስትና አሰራር ነፃ አውጥቶ የራሱ መንግስት ሰራተኞች አደረገን።
አሜን። አሜን።
ስለዚህ ደሙ ያደረገው ነገር ቢኖር ምንድን ነው? ይህ አካል ባለቤት አለውና ይህ አካል፣ ይህ ሰውነት፣ ነፍሳችን፣ መንፈሳችን፣ ስጋችን። ለዚህ ነው መጽሐፍ ቅዱስ እናንተ የእናንተ አይደላችሁም። እንዴት እንደምወደው ይሄን ቃል! በጣም የሆነ እንትን ውስጥ በጣም ኃይለኛ ውጊያ ውስጥ ሳልፍ አንዳንድ ጊዜ በዚህ ቃል ነው ሴጣን የማሸንፍ። የሰማችሁ እንደዚህ ይለዋል፣ ስማ እኔ የኔ አይደለው፣ እኔ የኔ አይደለው፣ ባለቤት አለኝ።
አይዋ።
በደሙ የገዛኝ፣ በደሙ የራሱ ያደረገኝ ባለቤት አለ።
አሜን።
ስሙ ይባላል።
አሜን።
ስለዚህ ወገኖቼ ዛሬ ይሄ መልእክት ይግባባችሁ።
አሜን።
እናንተ የእናንተ አይደላችሁ።
አሜን።
ስለዚህ ስለ እናንተ ከእናንተ የበለጠ take care የሚያደርግ የሚጠነቀቅ አምላክ አላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ የሚናገረን ይሄ ነው። የደሙ ጉልበት ያደረገው ሁለተኛው ምንድን ነው? የራሱ አደረገ። አንደኛ የደሙ ጉልበት ያደረገው ነገር ምንድን ነው ብያቸዋለሁ። መሰዊያውንና መስዋዕቱን ምን አድርጓል? ቀድሷል። ሁለተኛው ደግሞ የመዋጀትን ስራ አድርጓል። ማለት እኛን ከጨለማውና ከራሳችን ከመሆን አውጥቶ የራሱ አድርጎናል። እንኳን የጌታ ሆነ። እስኪ ጮክ ብላችሁ እንኳን የኢየሱስ ሆንኩኝ፣ እንኳን የኢየሱስ ሆንኩኝ።
እንኳን የጌታ ኢየሱስ እንኳን የጌታ ኢየሱስ።
አሜን። ወገኖቼ የጌታ ከመሆን የበለጠ ምንም ሌላ ትልቅ ነገር የለም። ስሙ ይባረክ። ሁሉ ያልፋል። ይሁላችሁ እየመጣ ሰይጣን ይሄን አተሻል፣ ይሄን አልሰጠሽም፣ ይሄን አላደረግሽም፣ ይሄ አልሆነልሽም እንዲበሉት ጌታ ምስክሬ ነው። ይሁላችሁ ምንም አይኖራችሁ እንኳን የጌታ ሆንኩኝ።
አሜን።
ይሄ ሰማችሁ በቃ እንዴ የጌታ ከመሆን የበለጠ ምን ትልቅ ነገር አለ?
ምንም።
ምን የበለጠ ነገር አለ?
ምንም።
ጌታ ምስክሬ ነው። ምን እስኪ ሰው እኮ ልንገራችሁ፣ የጌታ መሆን እኮ ቀላል ነገር እኮ አይደለም።
ያ እውነት ነው።
ትልቅ ሀብት፣ ትልቅ እረፍት፣ ትልቅ መዳን፣ ትልቅ ነገር ያለው የጌታ መሆን። እንትና እንደዚህ ተባርከ፣ እንትና እንደዚህ ሆነ፣ እሷ ቤቷ እንትኗ ምና ምና ይላችኋል ይመጣል። ግን የሚገርማችሁ ነገር ያቺ ሴት ወይም ያ ሰው የጌታ አይደለም። ምን ልንገራችሁ፣ ሁሉ ኖሯችሁ ይሄ እንዳለ እዚህ ጥሩት እንዲሆን ነገር ኖሯችሁ የጌታ ባትሆኑ ምን ይጠቅማል?
ምንም አይጠቅምም።
የሰማችሁ ምንም እኮ የለውም። ስለዚህ ሁላችሁ እናንተ የጌታ ሆናችሁ ምንም ባይኖራችሁ እንኳን በቃ happy ልታደርጉ ትችላላችሁ፣ ልትደሰቱ ትችላላችሁ። እግዚአብሔር ይመስገን። ስለዚህ በገዛ ደሙ የዋጃት ማለት የጌታ ደሙ ወይም የኢየሱስ ክርስቶስ ደም ሁለተኛ ያደረገው ነገር ምንድን ነው? በደሙ ምን አደረገ? ዋጀ። እግዚአብሔር ይመስገን። ስለዚህ በደሙ ምን አድርጎናል? ዋጅቶናል። ሶስተኛው ልንገራችሁ። የኢየሱስ ደም ያደረገው ሶስተኛው ነገር ዕብራውያን ምዕራፍ 1 ቁጥር 5 ላይ፣ ዕብራውያን 1 ቁጥር 5 ላይ ያለውን ቃል አነበዋለሁ። ዕብራውያን sorry ራእይ 1 ቁጥር 5 ላይ፣ ራእይ 1 ቁጥር 5 ላይ በጌታ ስም አነበዋለሁ። ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ለሰባቱ መናፍስት ከታመነው የምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እቺን ነው እንፈልጋል። ለወደደን እስኪ ጮክ ብላችሁ በሉ። ይሄን ከኔ ጋር አብረን እንላለን። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን።
በደሙ ላጠበን፣ ለመንግስቱም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም ክብር ኃይል
ለወደደን፣ ከኃጢአታችን ምን ላደረገ? ላነጻን። ሶስተኛ በክርስቶስ ኢየሱስ ደም የሆነልን ትልቁ ነገር ምንድን ነው? የሚገርማችሁ ነገር እዚህ ክፍል ላይ ሶስት ነገሮች ሆኑልን። የኃጢአት መንጻት ብቻ አይደለም የሆነው። በጣም የሚገርማችሁ ነገር ምንድን ነው የሚለው ታውቃላችሁ? ለአምላኩ መንግስት አድርጓል። ከመንጻት ባለፈ መንግስት ይለዋል። ለአምላኩ መንግስት አይደል? ካህናት፣ አገልጋይ፣ የእግዚአብሔር አገልጋይ። ስለዚህ የደሙ ውጤት ያመጣው ነገር ምንድን ነው? ሰዎች ከኃጢአታቸው ከነጹ በኋላ ከዛ በኋላ የእግዚአብሔር መንግስትን exercise የሚያደርጉ እንዲሆኑ እግዚአብሔር አድርጓቸዋል። በወደደን፣ ከኃጢአታችን ሁሉ ላነጻን ለአምላካችን ለእሱ ለጌታችን ለመድኃኒታችን ምስጋናና ክብር ይሁን ነው የሚለው። ስለዚህ በሶስተኛ ደረጃ እግዚአብሔር ያደረገው ነገር ምንድን ነው? የኃጢአታችንን መንጻት አድርጎልናል። ስለዚህ ኃጢአታችን የነጻው በማን ነው? በኢየሱስ ደም። ለዚህ ነው ሰዎች የፈለገ ታምር ቢያደርጉ ያለ ኢየሱስ መንጻት አይቻልም። ያለ ደሙ መንጻትን ሰው አያገኝም። አይታችኋል። ሰዎች ኃጢአታቸውን ይቅር እንዲላቸው፣ በደላቸውን እንዲተውላቸው ብዙ አይነት በብዙ ሃይማኖት መንገዶች አሉ አይደለ? ግን መጽሐፍ ቅዱስ የሚናገረው የሚገርማችሁ ነገር በወደደ ነው የሚለው። በቃ በኢየሱስ ደም ብቻ ነው ምን የሚባለው ኃጢአት ሊሰረይለት የሚችለው፣ በደል ሊሰረይለት የሚችለው። ጌታ ኢየሱስ ጌታ ነው። ስለዚህ የኢየሱስ የደሙ ጉልበት በሶስተኛ ደረጃ ያደረገው ኃጢአትን ስርየት ነው። በደላችንን ያስወገደ። እስኪ እጆቻችሁን አንሱና እንደዚህ በሉ፣ እግዚአብሔር ሆይ ኃጢአቴን በደሌን በልጅህ ደም ስላጠብክልኝ ስላነጻኸኝ አመሰግንሃለሁ።
እግዚአብሔር ሆይ ኃጢአቴን በደሌን በልጅህ ደም ስላጠብክልኝ ስላነጻኸኝ አመሰግንሃለሁ።
ስምህ ይባረክ። አሜን። እግዚአብሔር ይመስገን።
አሜን።
የኃጢአትን ስርየት ያገኘነው በማን ነው? በልጁ በክርስቶስ ኢየሱስ ደም ነው። በሌላ በማንም በምንም የኃጢአት ስርየት ሊገኝ አይችልም። ማንም መጥቶ ድሮ የነፍስ አባት ምናምን ይባላል አይደል? ይቅር አይደለ የሚባል ነገር አለ። እሳቸው ይቅር ካሉ ይቅር ትባላለህ። ወገኖቼ ሆይ ማንም ይቅር ቢልህ ይቅር ልትባል አትችልም፣ ደሙ ይቅር ካላለ በስተቀር። ለዚህ ነው እዚህ ጋር ሲናገር በግልጽ አማርኛ የሚናገረው፣ ድጋሚ ማነበው ደስ ይለኛል። ለወደደን ከኃጢአታችንም በደሙ ላጠበን። ስለዚህ መታጠብና መንጻት የሚችለው ወይም ንጹህ መሆን የሚቻለው በኢየሱስ ክርስቶስ ምን ብቻ ነው? ደም ብቻ። ስለዚህ ነው የኢየሱስ ደም ጉልበት አለው። የኢየሱስ ደም ኃይል አለው። እስኪ ጮክ ብላችሁ የኢየሱስ ደም በሉ።
የኢየሱስ ደም
ኃይል አለው። የኢየሱስ ደም ጉልበት አለው። ሃሌሉያ!
አሜን።
እግዚአብሔር ይመስገን። አራተኛውና የመጨረሻው ልንገራችሁ። አራተኛው የደሙ ኃይልና የደሙ ጉልበት የጥፋት ኃይልን ይከለክላል። ማለት የጥፋት ኃይል የሆነውን የትኛውም የጥፋትን ኃይል መከልከልና ማገድ የሚችለው የደሙ ኃይልና ጉልበት። ለዚህ ነው መጀመሪያ ላይ ያነበብኩላችሁ የመጽሐፍ ቅዱስ ክፍል ሙሴ ደሙ የረጨበት ቦታዎች ሁሉ የተቀደሱ ናቸው። መቃኖቹ ላይ የረጫቸው ደሞች ሁሉ የሞት መልአክ እንዳይገባ ማለት ታስታውሱ እንደሆነ መጽሐፍ ቅዱስ ምን ይላል? ደሙ ላይ መቃኑ ያለበት በበራቸው ላይ ደሙ የታየበት ደሙ የተረጨበት ቦታ ላይ የሞት መላእክት ሲመጣ ደሙ ያለበት ቦታ ምን አይልም?
አይገባም።
እስኪ ጮክ ብላችሁ ምን አይልም?
አይገባም። አይገባም።
የሞት መልአክ ብላችሁ በሉ።
ደሙ ነው።
ጮክ ብላችሁ በሉ። ጮክ ብላችሁ በሉ። ጮክ ብላችሁ በሉ።
ደሙ ነው።
ደሙ የሞት መላእክት እንዳይገባ ይከለክላል።
አሜን።
ይኸውላችሁ የሞት መላእክት እንዲከለክል ያስቻለው ደሙ ኃይል ስላለው ነው። ደሙን አልፎ የሚገባ ክፉ ነገር የለም። ለዚህ ነው እኛ ከምንም ነገር በላይ ልንታመን የሚገባው በእኛ ግንባሮቻችን ላይ የኢየሱስ ደም አለ።
አሜን።
ይህንን ደም ያየ ሰይጣን አልፎ በሞት ሊገባ አይችልም። ክፋት ሊገባ አይችልም።
ሃሌሉያ።
ኢየሱስ ጌታ ከምኑ የተነሳ?
ሃሌሉያ።
ከደሙ የተነሳ። ወገኖቼ እንደው እንትና ላይ ስለሆነ፣ እንደው እከሌ ላይ ስለሆነ ብላችሁ በእከሌ ላይ ስለሆነ እናንተም ላይ እንደሚሆን አታስቡ። እናንተ እንደዚህ ነው ማሰብ የሚጠበቅባችሁ። ደሙ በኔ ላይ ነው።
አሜን።
በቃ ደሙ በኔ ላይ ነው። ስለዚህ ከዚህ ደም የተነሳ ክፉ ወደዚህ ቤት፣ ወደዚህ ማደሪያ፣ ወደዚህ መቅደስ እንዲገባ አልተፈቀደለትም።
አሜን።
አይችልም። እስኪ አይችልም። በቃ አልቻለም እኮ አይደለም?
አይችልም። አዎ።
ደሙን አየና ልክ ይኸውላችሁ እንደዚህ ነው ያደረገው። መጽሐፍ ቅዱስ ሲናገር የሞት መልአክ ይመጣና ሊገል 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 ሊገባ ሲል ደም አለ። ገዳይ መንፈስ፣ ጨካኝ መንፈስ ግን የሚገርማችሁ ደሙን ሲያይ አቅጣጫ ቀይሮ ይሄዳል። ከዛ ወዴት እንደሚገባ ታውቃላችሁ? ደሙ የሌለበት ቤት። ምን የሌለበት ቤት? ስለዚህ ነው ወገኖቼ ደሙ guarantee ያችን ነው።
አሜን።
You have to believe። በቃ ይሄን እመኑ። ሌላ ተው። ደሙ በቂ ነው።
አሜን።
ከበቂ በላይ ነው። በቃ ሌላ አይደለም። ምንም አታርጉ፣ ግድ የላችሁ። እናንተ በገዛ ደሙ የዋጃችሁ የእግዚአብሔር ልጆች መሆኑ ከገባችሁ ደሙ ሁልጊዜ ከእናንተ ጋር ነው።
አሜን።
ስለዚህ ከደሙ የተነሳ የሞት መልአክ ተከለከለ። ሟርተኞች፣ ጠንቋዮች ወደ እናንተ የሚልኩት ነገር ልክ ደሙን ሲያዩ እናንተ ቤት መግባት አይችልም።
አሜን። አሜን።
አንቺ ቤት መግባት አይችልም። አንተ ቤት መግባት አይችልም። Because ምኑ ስላለ? እስኪ ደሙ በሉ። እስኪ ኃይል አለው የኢየሱስ ደሙ።
አሜን። አሜን።
ኃይል አለው የኢየሱስ ደሙ።
ኃይል አለው የኢየሱስ
ኃይል አለው። ይህንን ኃይል አልፎ የሚገባ ሌላ ኃይል የለም።
አሜን።
ለዚህ ነው የደሙ ሚስጥር እንዲገባን የሚያስፈልገው። የደሙ እውነት ልንረዳ የሚያስፈልገን ለዚህ ነው። እኔ ይገርመኛል። በዚህ ዘመን ያለን ቤተ ክርስቲያን ስትመለከቱት እንደው ስለ ደሙ የሚሰብክ የለም። ገብቷቸዋል? የለም፣ ጠፍቷል። አሁን ድሮ ድሮ ነበር ስለ ደሙ ሁልጊዜ የሚሰበከው። ወገኖች መሰበክ አለበት። Because ጉልበታሙ ደሙ ነው። ኃይል ያለው በደሙ ነው።
አሜን።
እግዚአብሔር ይመስገን። ስለዚህ የአጥፊው መንፈስ እንዳይገባ ያደረገው የከለከለው ምኑ ነው?
የኢየሱስ ደም ነው።
ስለዚህ ሁልጊዜ ይኸውላችሁ በቤታችሁ ስትገቡ እኔ ምን አይነት ልማድ አለ መሰላችሁ? ጠዋትም ስወጣ የማለዳ ጸሎቴ ላይ ሁልጊዜ የማደርገው ነገር የደም መርጨት ስርዓትን አካሂዳለሁ። ሙሴ እንዳደረገው የደም መርጨትን ወደሚረጨው ደም ደርሳችኋል አይደል? መጽሐፍ ቅዱስ እንደዛ እኮ ነው። ወደሚረጨው ደም ምን ብላችኋል? ደርሳችኋል። ስለዚህ በእምነት የኢየሱስን ደም በእኔ፣ በልጆቼ፣ በቤቴ፣ በቤተሰቦቼ የኢየሱስን ደም የመርጨት ልማድ አለ።
አሜን።
ስለማምነው ማለት ነው። ስለዚህ ወገኖቼ ሆይ የኢየሱስ ደምን እየረጫችሁ መጸለይ ጥሩ ነው። እንደ ክርስቲያን፣ እንደ አማኝ፣ እንደ እግዚአብሔር ሰው እግዚአብሔር ይመስገን። ስለዚህ የኢየሱስ ደም ኃይል አለው። ለዚህ ነው ዛሬ የደሙ ጉልበት በሚል ርዕስ መስበክ የፈለገው። ስለዚህ የመጀመሪያው ነገር የደሙ ኃይልና የደሙ ጉልበት ያደረገው ምንድን ነው ብያቸዋለሁ። መሰዊያውንና መስዋዕቱን ምን አድርጓል? ቀድሷል።
አሜን።
እግዚአብሔር አምላክ የተመሰገነ ነው። በሁለተኛ ደረጃ የደሙ ጉልበትና ኃይል ያደረገው ምንድን ነው? የመዋጀትን ስራ ነው። ዋጅቶናል፣ ተቤዥቶናል፣ ወይም የራሱ አድርጎናል። በሶስተኛ ደረጃ የኃጢአትን ስርየት አድርጎልናል የደሙ ጉልበት።
አሜን።
በአራተኛ ደረጃ ደግሞ የጥፋትን ኃይል ምን አድርጎልናል?
ከልክሎልናል።
ከልክሎልናል።
አሜን።
ስለዚህ የደሙ ጉልበት ይህንን ነው ያመጣል።
አሜን።
ስለ ደሙ፣ ስለ ኢየሱስ ክርስቶስ ደም ስታስቡ ሁሌ እነዚህ ነገሮች ልታስቡ ይገባል። እግዚአብሔር አምላክ የተመሰገነ፣ ክብር ሁሉ ለአምላካችን። እንጸልያለን በእግዚአብሔር ፊት። ሃሌሉያ። እስኪ እንደገባችሁ እግዚአብሔርን ስለ ደሙ እያሰባችሁ እንድታመሰግኑ፣ እግዚአብሔርን ስለ ደሙ እየባረካችሁ እንድትባረኩ። ሃሌሉያ። ኦ መንፈስ ቅዱስ ስምህ የተባረከ ይሁን። አባቱ የተባረከ ኢየሱስ አንተ ጌታ ነህ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። እጆቻችንን፣ ቀኝ እጆቻችንን በጭንቅላቶቻችን ላይ እናደርጋለን። እኔ ጸልያለሁ፣ እናንተ አሜን እያላችሁ ከኔ ጋር ተስማሙ። ኢየሱስ ጌታ ነው። ዛሬ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ደምህ በዚህ ራስ ላይ እረጫለሁ። ከደምህ የተነሳ ከህይወቷ ላይ፣ ከህይወቱ ላይ የትኛውም የመርገም ጉልበት የተሰበረ ይሁን።
አሜን።
እኔ ጸልያለሁ። ከኢየሱስ ደም የተነሳ መርገም ይሰበር። ከክርስቶስ ደም የተነሳ መርገም ይሰበር። ከአምላኬ ደም የተነሳ ከህይወቷ ላይ መርገም ይሰበር። በኢየሱስ ደም ይሰበር። ከቤቷ ላይ ይሰበር። ከኑሮዋ ላይ ይሰበር። ከስራዋ ላይ ይሰበር። ከመንገዷ ላይ ይሰበር። ከቤተሰቧ ላይ ይሰበር። ከእሷ ነገር ላይ ይሰበር። እጸልያለሁ፣ በኢየሱስ ደም ይሰበር። ከደሙ የተነሳ ይሰበር። ከአምላኬ ደም የተነሳ የጨለማ ስራ፣ የክፉ ስራ፣ የአጋንንት ስራ፣ የሰይጣን ስራ፣ የሟርተኛ ስራ ዛሬ የኢየሱስ ደም፣ የኢየሱስ ደም በደም ይሰበር፣ በደም ይሰበር።
አሜን፣ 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 አሜን።
በኢየሱስ ደም ይሰበር።
አሜን ይሰበር።
በኢየሱስ ደም ይሰበር። ደምህ ይስበረው። ጸልያለሁ። ከእሷ ላይ የኢየሱስ ደም፣ የአምላኬን ደም እረጫለሁ። ከእሷ ላይ የኢየሱስን ደም እረጫለሁ። ከጨለማ ስራ የሚፈታ የኢየሱስን ደም እረጫለሁ። ከክፉ ስራ የሚፈታ የኢየሱስን ደም እረጫለሁ።
ሃሌሉያ፣ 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 ሃሌሉያ።
በኢየሱስ ደም እግዚአብሔር ሆይ ነፃነቷን አውጃለሁ። መፈታቷን አውጃለሁ። በኢየሱስ ደም ነፃነት ይሁንላት። ደም፣ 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 እግዚአብሔር አባት ሆይ፣ ደም እግዚአብሔር ሆይ ከእሷ ላይ፣ እግዚአብሔር ሆይ ደምህን እረጫለሁ። የኢየሱስን ደም እረጫለሁ። የአምላኬን ደም እረጫለሁ። የቅዱሱን ደም እረጫለሁ። ቀንበር የሚሰብረውን ደም እረጫለሁ። እግዚአብሔር አምላክና አባት ሆይ መርገምን የሚሰብር ደም እረጫለሁ። በገዛ ደምህ የዋጀውን ይህንን አካል፣ በገዛ ደምህ የዋጀውን የራስህ አካል ዛሬ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ከደም የተነሳ፣ ከቅዱሱ ደም የተነሳ የኃጢአትን ስርየት ያመጣ ደም፣ የጥፋትን ኃይል የሚከለክል ደም፣ እግዚአብሔር ሆይ መስዋዕቱንና መሠዊያውን የሚቀድስ ደም ዛሬ በኢየሱስም ደም በላይዋ የተረጨ ይሁን። እግዚአብሔር ሆይ ከደም የተነሳ የተዘጋባት ነገር ሁሉ ይከፈት። ከደም የተነሳ እግዚአብሔር ሆይ ወደ እሷ መምጣትና ማግኘት የሚገባት ነገር ሁሉ ይሁንላት። ደምህ በእሷ ላይ የተረጨ ይሁን። ደምህ በወንድሜ ላይ የተረጨ ይሁን። የኢየሱስን ደም ረጫለሁ። አባት ሆይ በክርስቶስ ኢየሱስ ስምና ስልጣን ደምህ ጌታ እግዚአብሔር ሆይ በላዩ ላይ እንዲሆን፣ ደምህ በሕይወቱ ላይ እንዲሆን ከዛሬ ቀን ጀምሮ እግዚአብሔር አባት ሆይ ረጨው ደምህን፣ ረጨው ደምህን። ከደም የተነሳ ይጠበቅ፣ ከደም የተነሳ ይከለል፣ ከክፉ ሁሉ ይዳን፣ ከክፉ ሁሉ ይጠበቅ። የሰይጣን ስራ ሁሉ በኢየሱስ ደም ይፍረስ።
አሜን።
ኢየሱስ ጌታ። ከስራው ላይ፣ ከመንገዱ ላይ፣ ከቤተሰቡ ላይ፣ ከሱ ከሆነ ነገር ሁሉ ላይ ዛሬ ከኢየሱስ ደም የተነሳ በኢየሱስ ስም የፈረሰ ይሁን። ደምህን በወንድሜ ላይ ረጫለሁ። ደምህ በእሱ ላይ ተረጨ ይሁን። አባት ሆይ ደምህ በእህቴ ላይ ተረጨ ይሁን። መንፈስ ቅዱስ ሆይ ደምህ በእሷ ላይ ተረጨ ይሁን። የኢየሱስን ደም ረጫለሁ። የአምላኬን ደም ረጫለሁ። የቅዱሱን ደም ረጫለሁ። የአምላኬን የጌታዬን የንጉሴን የኢየሱስን ደም በእሷ ላይ ረጫለሁ። በሕይወቷ ላይ ረጫለሁ።
አሜን።
እግዚአብሔር አባት የክፉ ስራ ሁሉ የፈረሰ ይሁን። የጨለማ ስራ ሁሉ የፈረሰ ይሁን። አባቶ ደምህ ታምራትን አድርጓልና ከደምህ የተነሳ ታምራት ይሁንና እግዚአብሔር ሆይ ደምህን በላይዋ ላይ ረጫለሁ።
አሜን አሜን አሜን። አሜን።
ደምህን በቤተሰቧ ላይ ረጫለሁ። ደምህን በእሷ ነገር ላይ ረጫለሁ። ደምህን በእጆቿ ስራ ላይ ረጫለሁ። ደምህን እግዚአብሔር አምላክና አባቶ በመንገዷ ረጫለሁ። ከደም የተነሳ protect ትሁን። ከደም የተነሳ ነፃነት ይሆንላት። ከደም የተነሳ መዋጀት ይሆንላት። ከደም የተነሳ ጥፋት ይከልከል። ጥፋት መንፈስ ይከልከል። ወደ ቤቷ እንዳይገባ፣ ወደ ኑሯ እንዳይገባ፣ ወደ ጤናዋ እንዳይገባ ዛሬ በኢየሱስ ደም ሸፈንኳት።
አሜን።
እግዚአብሔር ሆይ ደም ይሄንን እንዲያደርግ ጸልያለሁ። እግዚአብሔር አምላክና አባት ሆይ ከደም የተነሳ ዛሬ ይሄ ጉባኤ መዋጀት ይሁንላል። በኢየሱስ ስም ከደም የተነሳ የጥፋት ኃይል ከቤታቸው ይከልከል። ከደም የተነሳ የኃጢአት ስርየት ይሁንላቸው። ከደም የተነሳ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም መልካም ነገር ወደ ህይወታችን ይሁን። የተዘጋ ነገር ሁሉ ይከፈት። እግዚአብሔር አባት ሆይ ኢየሱስ ይኸው ጌታ እንደዚህ ያደርጋል። ዛሬ ደሙ ካመጣው ውጤት የተነሳ መያዝ የሚገባችሁን ትይዛላችሁ።
አሜን።
ስሙ ይባረክ። እስኪ እንደዚህ ብላችሁ አውጁ። በጌታ በኢየሱስ ስም በሉት።
በጌታ በኢየሱስ ስም።
ከኢየሱስ ደም የተነሳ
ከኢየሱስ ደም የተነሳ እግዚአብሔር ወደ እኔ የላከው እግዚአብሔር ለእኔ ያዘጋጀው በሕይወቴ ላገኘው ልኖርበት ልደሰትበት የተገባው ከዚህ ሰዓት ጀምሮ ከክርስቶስ ደም የተነሳ መያዝ መኖር መደሰት ይሆንልኛል።
እግዚአብሔር ወደ እኔ የላከው እግዚአብሔር ለእኔ ያዘጋጀው በሕይወቴ ላገኘው ልኖርበት ልደሰትበት የተገባው ከዚህ ሰዓት ጀምሮ ከክርስቶስ ደም የተነሳ መያዝ መኖር መደሰት ይሆንልኛል። በኢየሱስ ስም አሜን።
በጌታ በኢየሱስ አሜን። አሜን።
ጌታ ይባርክ።
አሜን።
ክብር ለኢየሱስ ይሁን። ኢየሱስ ያድናል። ጌታ ይባርክ በሉት። ክብር ለእሱ ይሁና።
አሜን።
ክብር ለመድኃኔዓለም ይሁን።
አሜን።
እስኪ በእግሮቻችን እንቁምና ሃሌሉያ።
አሜን።
ኢየሱስ ያድናል። የጊዜው ቃል የሚያስፈልገውን ቃል ጌታ ሰጥቶናል። በዚህ መልእክት ውስጥ ፈውስ አለ፣ መፈታት አለ፣ መዳን አለ፣ መባረክ አለ። ኢየሱስ ያድናል። ፓስተር እየተናገረ ጌታ ኢየሱስ ራሱ ምን አለ? በመጨረሻ ዘመን ኢየሱስ ታልፎ ከተሰጠ በኋላ እራት በሚበላበት ጊዜ ምን አለ? ይሄ ስጋዬ ነው፣ ደግሞስ ይሄ ምኔ ነው? ደሜ ነው አለ። ክብር ለኢየሱስ ይሁን። ኢየሱስ ይሄ ምልክት ነው አለ። በደም ውስጥ ፈውስ እንዳለ ለዘላለምም ክርስቶስ መምጫ ቀን እንደሚያቆየን የእግዚአብሔር ደም ነው። የእኛ ጽድቅ ስራ ሳይሆን የክርስቶስ ደም እሱ ዋጋ ሆኖ ተከፍሏል።
አሜን።
ደሜ ነው አለ። ደሜ ነው ጠጡት አለ፣ ውሰዱ። ቅዱስ ቁርባን ቤተክርስቲያን የምትሰጠው ለዚህ ነው። እና ወንድሜ እየተናገረ እኔ ወደዛ መጣ ነበር እና ጌታ ኢየሱስ ራሱ ደሜ ነው አለ። ደሜ ዋጋ አለው። አሁን የዘረዘረው በቃሉ ይሄ ሁሉ የሆነው በደሜ ነው።